አድማጮቻችን፣ የዛሬ መሰንበቻ እንግዶቻችን አቢሲኒያ ቫይን ናቸው። አቢሲኒያ ቫይን በቅርቡ በተለይ እንዴት ነህ ደህና ነሽ በተሰኘው ሙዚቃቸው በጣም ጥሩ ተወዳጅ እየሆኑ ነው። አቢሲኒያ ቫይኖች እንግዳችን ስለሆናችሁ በጣም በጣም በአድማጮች ስም እናመሰግናለን።
እኛም
እኛም
እኛም እናመሰግናለን።
እናመሰግናለን።
ጥሩ ቆይታ እንደምናደርግ ተስፋ አደርጋለሁኝ።
በሚገባ።
ብዙ መነጋገሪያ ሆናችኋል እኮ ከወዲሁ አይደለ? ዝና እንዴት ነው?
አዎ በጣም።
እንዴት እያስተናገዳችሁት ነው? እስቲ ከዮናታን እንጀምር።
አይ፣ normal ነው፣ ምንም አይልም።
ህይወት እንደተለመደው ነው?
አይ፣ ትንሽ ጨመር ብሏል። ሰው ያውቅሃል፣ ሰው ሰላም ይላል ምናምን ነገር እና ያው ከሰው ዓይን ያውጣ ነው።
እሺ።
ተው ተው እየባቻ።
እሺ።
ደስ ይላል በጣም የሰው አቀባበል በጣም የሚገርም አቀባበል ነውና ሰው ለኛ ይሄን ያለ ቦታ መስጠቱ።
አቢሲኒያ ቫይን ነው የቡድን መጠሪያችሁ።
አዎ።
በተናጥል አድማጮቻችን ማን እንደሆናችሁ ቢያውቋችሁ ደስ ይለኛል። ከታናሽ ለምን አንጀምርም? ዝም ብዬ ሳየው ዮናታን ታናሽ መሰለኝ።
ኧረ እድሜ ጠገብ ነው።
ይገርማል። ታላቅ እኔ ነኝ።
ኧረ እባክህ አትመስልም እባክህ።
ታላቅ
አዎ አስተሳሰቡ ነው አነስ ያለ።
እሺ እስቲ እሺ ከታላቅ እንጀምርና ከታናሽ እንጀምር በቃ።
ከታናሽ እንጀምር እንጂ። ቶማስ ቀጥል።
እሺ።
ጥሩ።
እሺ፣ እኔ ስሜ ቶማስ ንጉሴ ይባላል። ሰው የሚያውቀኝ ቢቦይ ቶሚ በመባል ነው። ቀጥል እንግዲህ።
እሺ እኔ ሁለተኛው ታናሽ ነኝ ትላለህ። ስሜ አቤል አጫሉ ነው፣ ወይ ደግሞ በኢንስታግራም ስሜ ፕሪንሲፓሊቲ ይባላለሁ።
እሺ
እንግዲህ እኔ ሶስተኛው ታናሽ ነኝ። ዮናታን ደረሰ እባላለሁ። በ social media የምታወቀው ዮናታን የድንግል ልጅ።
በጣም ጥሩ። ለማንኛውም እውነተኛ ስማችሁን አድማጮቻችን አውቀዋል። በጥቅሉ ግን ሶስታችሁ ሰብሰብ ብላችሁ አቢሲኒያ ቫይን በሚለው ነው ብዙዎች በአዲሱ ስራችሁ በደንብ እያወቋችሁ የሚገኘው። ወደ ስቱዲዮ ስንመጣ በተለይ ሁለታችሁ ትምህርት ላይ እንደነበራችሁ ሰምቻለሁ እና ተማሪ እንደሆናችሁ ለአድማጮች ለመግለጽ ያክል ነው።
ትምህርት። አዎ።
ምንድን ነው የምታጠኑት? ስማችሁን ብቻ ስላስተዋወቃችሁ ከዚህ ስራችሁ ባለፈ ደግሞ ስላለው ነገር እንወቅ።
ያው እኛ እየተማርን ያለነው market management ዩኒቲ፣ ያው እግዚአብሔር ካለ በዚህ ዓመት እንመረቃለን። ሁላችሁም ተጠርታችኋል።
ገና ከወዲሁ አንዱ ሴሚስቴር እኮ አላለቀም።
አዎ፣ አይ ውጤታችን በጣም አሪፍ ነው እስካሁን ያለው።
ተው እንጂ።
ወይኔ ወይኔ።
ጎበዝ ተማሪዎች እንደሆኑ ያውቃለሁ።
አዎ ትንሽ ውጤት ዝቅ ቢልም ያው እየሰራን እየተማርን ስለሆነ ነው እንጂ ትምህርታችን ላይ በጣም focus የምናደርግ ልጆች ነን።
እሺ።
አዎ፣ አንድ አይነት ትምህርት ነው የምንማረው። እኔም ፈጣሪ ካለ በዚህ አመት እንመረቅና
ክሏል
ፈጣሪ እሺ የሚል አይመስለኝም፣ ግን እስቲ።
እሱ ተገላግሎታል፣ ጨርሷል።
ጨርሷል። ዮናታን ስነ ልቦና ወይም ሳይኮሎጂ እንዳጠና ሰማሁኝ።
አዎ፣ እኔ ሳይኮሎጂ ነው ያጠናሁት አዲስ አበባ ዩኒቨርሲቲ 6 ኪሎ main campus እና ጨርሼ አሁን psychologist ም viner ም ነኝ።
አይ ማገዝ እኮ አለብህ። አሁን እነሱ ፈጣሪ ካለ ፈጣሪ ካለ ይላሉ። በእርግጥ ያለ ፈጣሪ ፍቃድ የሚሆን ነገር የለም።
እውነት ነው።
ግን የተወሰነ ስነ ልቦናቸው ላይ የመውረድ ነገር አይቻለሁ።
By the way በጣም አዎ፣ የተማርኩትም ለነሱ ነው ለማንም አይደለም።
ስለዚህ አግዛቸው።
ግን ስሞክር ከአቅም በላይ ነው፣ ከአቅም በላይ ነው፣ የእነሱ ከአቅም በላይ።
ምንም ለውጥ የለም።
እንዳልተማረ የምታውቀው በዚህ ነው ማለት ነው።
ከባድ ቃል ነው።
በጣም ደስ ይላል። አይ ጥሩ ነው። ለማንኛውም ያው ለመዝናኛ ያክል ጥሩ የመጫወት ጅማሮ አድርገናል ብዬ አስባለሁ።
አዎ።
አዲሱ ስራችሁ ደህና ነሽ ደህና ነህ እያለ ብቻ ይሄ ቃል አሁን በጣም እየተዘወተረ ሰዎችም የሳቅ ምንጭ እየሆናቸው ነው የሚገኘው።
ደህና ነሽ? እንዴት ነህ? አድርጎታል።
እንዴት ነው ያሰባችሁት? ማለት እኛ በዕለት ተዕለት እንቅስቃሴያችን የምንሰጠውን የሰላምታ ቃል ተጠቅመው ሙዚቃ ለማድረግ ሳቅ ለመፍጠር እንዴት ነው ያሰባችሁት?
አዎ እኔ ልመልስ።
ታዲያ አይሻልም?
ደህና ነሽ እንዴት ነሽ የሚለው ያው መጀመሪያ የእግዚአብሔር ሰላምታ ነው።
ደህና ነህ?
እግዚአብሔር ይመስገን ትላለህ።
አያችሁ የእግዚአብሔር ሰላምታ።
ግን ከዛ በፊት የዛሬ 2 ዓመት አካባቢ social media ላይ ነበረ በጽሁፍ ምናምን ነገር አድርገው የሆነ ነገር የሆነ ነገር ነቆራ ይነቁሩና ግን ደህና ነህ ምናምን ነገር ብሎ ይጠይቁ ነበር። ከዛ እኛ እርስ በርስ ላይ ስንቀላለድ ምናምን ነገር መባባል ጀመረ ምናምን። ከዛ ዮናታን idea ውን አመጣው፣ ለምን ዘፈን አድርገን አንሰራው ምናምን የሚለው ማለት ነው። ከዛ በኋላ የሆነች አጭር ቪዲዮ ተቀዳንና እንደውም story ላይ ነበር post ያደረግነው ኢንስታግራም ላይ ማለት ነው። ኢንስታግራም ላይ ብዙ follower ስላለን እዛ ላይ ለቀቅነውና ይህን ዘፈን ብናደርገው ምናምን ነገር አልን ማለት ነው። እና reaction ኑ የሰው በጣም ደስ ይል ነበር። የራሳቸውን ደህና ነሽ እንዴት ነሽ ነቆራ እያመጡ መናገር ጀመሩ ማለት ነው። እኛንም ይነቁራሉ ምናምን በጣም ደስ ይል ነበር። ከዛ ያው ትንሽ ቆየንበት እኛም ግጥም ስንሰራ ምናምን ዜማውን የሚሰራልን ሰው ምናምን ትንሽ ቆየንና ያው ከአመት ከምናምን በኋላ ዘፈን አድርገን ሰርተነዋል ማለት ነው።
ግጥሙን ስንጽፍ ብዙዎቹ የኛ እንትኖች Vine የምንሰራቸው Vine ብለን የምንሰራቸው ኢንስታግራም የምንለቃቸው idea ዎች ናቸው ወደ እንትን የቀየርነው፣ ወደ ሙዚቃ የቀየርነው።
ዘፈን
እና አንዳንዱ ደግሞ የድሮ ቀልዶች፣ የድሮ እንትን የሚባሉ ቀልዶች ነበሩ፣ አጫጭር ቀልዶችን ወደ ዘፈኑ ማምጣት ሞክረናል።
ዘፈኑንም ለፊሊክስ ነው ይዘነው የሄድነው፣ ለአቀናባሪያችን፣ እና እሱን ያቀናበረልን ፊሊክስ ይባላል።
እሺ።
እና በዚህ አጋጣሚ እናመሰግናለን
በውስጡ ያለው የተጠቀማችሁት የተለያዩ ቃላቶችን ተጠቅማችሁ አገላለጹ አንዱ ውበት የሰጠው እሱ ይመስለኛል። ደህና ነህ ደህና ነሽ የምትሉበት ማሳረጊያ እንዳለ ሆኖ ምልከታችሁ ለምሳሌ ገላሽን ታጠቢ እባክሽ ስንልሽ መቼ እሑድ ደረሰ ብለሽ ያልታጠብሽው ደህና ነሽ ብላችሁ ጠይቃችኋልና
ስንልሽ
ቶማስን ለመናገር ነው ነገር ላይ እስካሁን ድረስ እሑድ እሑድ ብቻ ነው የሚታጠበው።
እንዴት አሰባችሁት? አንዳንዴ አሁን በዕለት ተዕለት የምናደርጋቸው ተግባሮችን ወደ ሳቅ ለመቀየር ያሰባችሁበት ነገር?
ያደረግነው ነገር ምንድን ነው? Like viner ስትሆን ከሰው ትቀበላለህ፣ ለሰው ደግሞ አሳምረህ ትሰጣለህ። እና ብዙ ሰዎች የዕለት ዕለት ህይወታችንን አናየውም። ብናየው በጣም የሚያዝናና ነገሮች በጣም ብዙ ነገር ነው ማውጣት እንችላለን። እኛም ደህና ነሽ እንዴት ነሽ ላይ ያደረግነው ነገር ይሄንን ነው። ሰዎች በጣም ብዙ ጊዜ የሚያሳልፉትን ግን የማያተኩሩበትን ነገር ነው። አሁን መቼ ደረስ ብለሽ ያልታጠብሽ የሚባለው እንደተባለው ነው። እሑድ ነው ሁላ አብዛኞቻችን የምንታጠበው ምናምን እና እዛ ላይ ነው ትኩረት ያደረግነው። ሰውም ገብቷል። የሚያውቀውን ነገር ስትነግረው ነው የሚስቅልህ እንጂ የማያውቀው ነገር ካመጣበት ግራ ይገባልና የሚያውቁትን ነገር እንዲነኩት ነው ያደረግናቸው። ነክተውትም ዝም አላሉም። አብረውን ደህና ነሽ እንዴት ነህ እየተባባሉ ነው።
ዘፈኑ ላይ እያንዳንዱ ያነሳናቸው ነገር እኛ የምናሳልፈውም ባይሆን፣ ሙሉ ለሙሉ እኛ የምናሳልፈውም ባይሆን፣ ግን ሰው ያሳለፈው ግን ሲነግርህ አንተ ወደ ቀልድ አድርገህ የምትቀይራቸው ነገሮች ናቸውና።
የተገለጸው
እና የሚስቁትም ራሱ ወይኔ ይሄ ነገር ባለፈው እኮ ትዝ ይልሻል ተባብለው ነው የሚስቁት። እንደዚህ እኮ አድርገን ነበረ እና
በነገራችን ላይ እንደዚህ ሆነው እኛ marketing ስለምንማር marketing ገበያ ነው ገባ።
ገበያውን አጠናችሁ?
ሰው relatable ሲሆን more ስላንተ ስነግርህ ደስ ይላል ገባ።
እውነት ነው። በእርግጥ እነሱ marketing አጥንተው እንደዚህ ያደረጉ፣ እኔ
ለዛ ነው የተማረ ስራ ነው።
አንተ ስነ ልቦና።
psychologist ህዝቡ ጋር ምንድን ነው ቢደርስ ጥሩ የሚሆነው የሚለው
እሱም marketing ነው ግን እሺ።
በነገራችን ላይ ጥሩ ቅንጅት ነው እንዲሁ በሙያችሁን ራሱ ወደዚህ ነገር ማምጣታችሁ። ድምፃዊ ትባሉ ይሆን?
አረ በፍጹም።
ደህና ነህ እንዴት ነህ? ደህና ነህ እንዴት ነህ?
ሰው እሱን ነገር መጀመሪያም ዮናታን ይሄንን ዘፈን እናድርገው ብሎ ሲያመጣ አልተስማማንበትም ነበር።
ዘፋኝ ኑን አላልኩም እኔ።
አይ መጀመሪያም የቆየንበት ምክንያት ዘፈኑን ሳንሰራ መጀመሪያው ምክንያት ይሄ ነው። ብዙ ጊዜ ማንም አሁን ኢትዮጵያ ውስጥ ማንም ተነስቶ ዘፈን እያወጣ ነውና
ሁሉም ዘፈን እያወጣ ነው። ለምን ያወጣ
ለምን እኛ እናወጣው?
ማንም ያወጣ ስለነበር በጣም እኛ ያንን ነገር አንፈልገውም። ሙዚቃ እየተበላሸ እኛ ተጨምረን ማበላሸት አንፈልገውም። ግን ኮሜዲ ነው እስካለን ድረስ ግን ሰው ይቀበለዋል። በኮሜዲ መልክ ብዙ ዘፈን ሀብቴና ደረጀም ሲዘፍኑ ቆይተዋል። ሁሉም ቆራ ያለው ምናምን የተባለ በኮሜዲ መልክ ዘፈን ስለነበረ እኛም ይሄንን ሙዚቃ ብናደርገው አሪፍ ነው እና ደግሞ ስንጀምርም ሙዚቃው ላይ ሁሉም ዘፈን ወጥቷል፣ ለምን እኛ እናወጣም በሚል ዘፋኞችን ነቁረን የገባ ነው ማለት ነው።
መንቆር የሚለው ግን አልከበደም ትላለህ።
መንቆር አልከበደ
ከባድ ቃል ነው።
መንቆር ስል ዘፋኞች ስል ጥሩ ዘፋኞች አሉ አሁንም ቢሆን።
ትምህርት በመስጠት
አሁን አሁን በቃ ሙዚቀኛው በጣም ከመብዛቱ የተነሳ ሙዚቀኛው ነው ህዝቡን የሚያውቀው፣ ህዝቡ ሙዚቀኛውን አያውቅም
እውነት ነው። ይሄን እውነት
እሱ ልክ ነው።
የሚባል ነገር ሰማሁ።
አሁን ዝም በል መገናኛ ጋር ራሱ ዝም በል ድንጋይ ብትወረውር አንድ ሙዚቀኛ ትመታለህ።
ክሊፕ እየሰራ ነው እዛው።
ይሄን ክሊፕ እየሰራ ነው።
እሺ
ግን ጥሩ ዘፋኝ እየበዛ አይደለም ነው እንጂ ዘፋኝ መብዛቱ ጥሩ ነው። ግን አንዳንድ አሉ በጣም ጥሩ ዘፋኞች የምናደንቃቸው ምናምን አሉ።
ለኢንዱስትሪ ጥሩ ነው።
ግን አንዳንድ ደግሞ ድንገት ዩቲዩብ ላይ የሚለቀቁት በጣም የሚያናድ የሚያበሳጩ አሉና ከእነሱ ለመጀመር ነው።
By the way እኛ like አቢሲኒያ ቫይን ሲመሰረት ዋና ዓላማችን የኢትዮጵያን የፊልም ኢንዱስትሪ የሙዚቃ ኢንዱስትሪ በትንሹም ቢያህል ለመቀየር ነው ሀሳባችን። ማለት ያው ለህዝቡ ክብር መስጠት አለበት ብለን እናስባለን። ምክንያቱም የያዙት ጆሮ ነው የያዙት አይን ነው እና መቀለድ የለብንም ብለን እናስባለን በህዝቡ ላይ። እና እኛም ይህን ነገር ስናደርግ ዘፋኝ ሆነን ሳይሆን ግን ማድረግ ያለብን መናገር ያለብን ሰዎች በቫይን ብዙ ተናግረናል።
እሺ።
አሁን ደግሞ በዘፈን ደግሞ ቢሆን የምር trend ሆኖ ሰዎች ጋር ይደርሳል ብለን ስላሰብን ነው እንደዛ ነው ያሰብነው። አንቺ ስለ
ስለዚህ እስቲ እንዲህ አይነት ዘፋኞችን ደህና ነህ ደህና ነሽ ብትሏቸው ምን ይላቸዋል?
ኧረ እኔ ምንም አይ
ዘፈን በየሳምንቱ የምታወጣው
ደህና
ደህና ነህ?
ደህና ነህ እንዴት ነህ
እንዴት ነህ?
ዘፋኝም ሰው ኮሜዲያንም አድርጎ ነው ያስባልና
ደህና ነህ?
አዎ አንዱ ጥያቄ እሱ ነበረ።
ኮሜዲያንም አድርጎ ያስባል። እኛ ኮሜዲያኖች አይደለንም፣ ዘፋኞችም አይደለንም። ስንት በኮሜዲ የነገሱ ሰዎች አሉ።
ግን እኮ በጣም በሚገርም መልኩ ዩቲዩብ page ኦቻችሁ ላይ አሁን ኢንስታግራም፣ ቴሌግራም ብዙ ማህበራዊ ትስስር ገጾች ላይ የምትለቋቸው ነገሮች ሳቅ ይጭራሉ። እናንተ አስቃችሁ እኔ ኮሜዲያን ካላልኳችሁ ምን ልበል? ወይስ ደግሞ እንደዚህ አሁን በትምህርት በጓደኝነት ሰብሰብ ብለን መቼም አንድ አስቂኝ ሰው አይጠፋም።
በቃ እንደዛ ተጫዋች፣ በቃ ተጫዋች፣
እንደዛ ትወሰዱ።
ተጫዋች ነው።
በቃ ገብቶሃል?
እንደሱ አሁን ጥሩ ሀሳብ ነው።
ወይ ደግሞ አንድ
በቃ ተጫዋች
እሺ
ፊልም ላይ አንድ የኮሜዲ actor ይኖራል። ማለት ኮሜዲያን ሳይሆን ግን comedy act ሚይዝ አርቲስት ይኖራል፣ ገጸ ባህሪ ይኖራል እና እሱን ኮሜዲያን ትለዋለህ ወይ ማለት ነው።
ገጸ ባህሪ ሚዛል
የእኛ character እንደዛ ነው።
በቃ ተጫዋች በሚለው
ተጫዋች ሰፈር ውስጥ ያጋጥመህ ያውቃል?
ተጫዋች በሚለው ያዝ።
እንዲህ ማለት እኔ እንደውም እንደዚህ አይነት ሰው ነው የሚያስቀኝ።
ማት አለ እንደዛ ነው። እኛ ልቀልድ ብለን የለም የምንቀልደው፣
እሺ በጣም ጥሩ።
ኑሮ ነው የሚቀልድብን።
ኑሮ ነው የሚያስቀልደው።
እሺ ሌላው የሚገርመው ነገር ሰው አሁን አሁን እንደምን ዋልክ፣ ደህና ነህ፣ ደህና ነሽ መባባል በጣም እንዳይሉላ እያደረጋችሁ ነው የሚል ነገር ሰማሁኝ ከዘፈኑ በኋላ ሳቅ በሚጭር መልኩ እንዴት ነህ ሲባል ደህና ነኝ የማይል ሰው እየበዛ ነው አሉ።
እውነት ነው።
እንዴት ነው
እንዴት ነሽ ነው
ተቀይሯል።
የምታዩት?
የሚመለሰው።
ሰላም ነው ሆኗል።
ወዲያው ይቀይሩታል። እና ምን ተመለከታችሁ የሰው የሰላምታ አሰጣጥ ላይ ከይህ ዘፈን ከወጣ በኋላ?
እውነት ነው። በጣም
ደስ ይላል በጣም። በተለይ እኛም መንገድ ላይ በተለይ ሲያገኙ ምናምን ደህና ነህ ሲሉን እኛ ደህና ነሽ ብለን መልስላቸዋለን ምናምን ነገርና ለእኛ በጣም ደስ የሚል ስሜት ነው።
እሺ
እውነት እናመሰግናለን።
ይሄን ስሜት አናውቀውም።
መንገድ አናውቀውም ነው።
ይሄን ስሜት አናውቀውም ነበር።
ሁሉም ሰው ጤንነታችን የጠየቀን ነው። ለእኛ ጥሩ ነው።
አይደለ?
እኛ ጤንነታችን አሳስቦት መስሎ ደህና ነሽ ስል እግዚአብሔር ይመስገን ስንል አረ ዘፈንህን ነው ምናምን ብለው ያልፉናል። ምንም በቃ
ቤተሰብ ራሱ ባለፈው ማዘርን ምግብ ስላት ያልከው ልጅ ደህና ነህ እንዴት ነህ እና ጨዋታው ምናምን በደንብ ገብቷ ቤተሰብ ስር ራሱ ገብቶ ይሄን ሁሉ ነገር ያደርጋል።
እሺ
እና አንድም አንብቤ ነበር ልጆቼን በዛ በበጋና ትምህርት ያስቀራችሁ ልጆች ደህና ናችሁ እንዴት ናችሁ ያለንም ሰዎች አሉና ብዙ አፍ ላይ ቀርቷል።
አዎ ቪዲዮውን ወይም የሙዚቃ ክሊፓችሁን የተመለከተ ሰው በራሱ የአካል ገጽታችሁ በተለይ ደግሞ ጸጉራችሁ፣ እንቅስቃሴያችሁ በራሱ የተጠና ለዚህ ዘፈን የተዘጋጀ ነው የሚመስለው የሚሉ ሰዎች አሉ።
እግዚአብሔር ይመስገን።
ለምሳሌ የአቤል dread፣ ከዛ ዮናታን በራሱ ጸጉሩ፣ ከዛ ባለፈ ደግሞ ቶማስ
አቤል ድሬድ ነው። ቶማስ
በጥቁረቱ
ያንተ ጸጉርማ በጣም ምርምሩ ላይ ያስፈልገዋል ሲባል እንዴት ነው አስባችሁበት ነው ወይስ የነበረ style በቃ እዚህ ቪዲዮ ክሊፕ ላይ መጣ?
ኧረ ሳናስበው
አይ እሱ ረስቶት ነው፣ አቤል ረስቶት ነው፣
አይ የነበረ style እንጂ ራስታ አይደለም።
ራስ
ራስታ አይደለም። አይ እኔም ድንገት ድሮ ልጅ እያለሁ brother ኦቼ ምናምን ጸጉራቸውን አሳድገው ሹሩባ ሲሰሩ እኔ መሰራት ፈልግ ነበር።
አያስቅም።
ቤት ይቆርጡኝ ነበር። አሁን ስለፈቀዱልኝ ልሰራው ብዬ ነው።
ከዛ በኋላ ነው ግጥሙ የመጣው።
ነፃነት። እሺ እሺ እሺ።
ግጥሙ የመጣው አሁን ለምሳሌ የኔ dread ምናምን የሚል ግጥም አለ። Like ከጸጉሬ በኋላ ነው ዘፈኑ ላይ እንደዚህ የሚል ይግባ ምናምን በሚል ገባ እንጂ ያ create የተደረገ ነገር ነው።
create ያደረገ ነው።
ዮናታን
አዎ የኔ እንዲሁ አደገ ማለት ምንም የተለየ ነገር የለውም።
እንደው አደገ።
አንዴ በዚህ ተለመድንና ገብቷል፣ መቀየር አልቻልንም። ስለዛ ምንም ማድረግ ስላልቻለን ባንፈልገውም
ደስ የሚለው ነገር ግን ያው ጨበሬ ምናምን ብንሆንም ያው ቁም ነገረኞች ነው፣ ወደ ስራም እንሄዳለን የሚለውን ነገር ህዝቡ ላይ እንዲገባ እንፈልጋለን። ምክንያቱም አንሳ
እሱን ነገር ላነሳ ነበረ። ላነሳዋለሁ አነሳዋለሁ ያልከው ልጅ ደህና
ደህና
እንዴት ነህ?
አዋ እኛ ሀገር ብዙ ባህላችንም ይገድበናል መሰለኝ።
እንዴ?
አሁን ቤተሰቦቻችን እኛ የማይመቻቸው መንገድ ላይ ሰው ሲያዩ ምናምን ዱርዬ ብለው እንዳይገምቱም ብለው ነው። ግን አሁን እኛ already ያው ታውቀናል።
ያው በጣም የገረመኝ ነገር ያው ቅድም ራሳችሁ እንደ ኮሜዲያን፣ እንደ ድምፃዊ፣ እንደ ሙዚቀኛ አታዩም፣ ተጫዋች በሚለው ተስማምተናል። ጥሩ ተጫዋች ናችሁ። እንዲህ አይነት ተጫዋች ሰው ደግሞ ቁም ነገር ያለው አይመስላቸውም ብዙ
እናመሰግናለን።
እውነት ነው፣
ሰዎች። በዕለት ተዕለት እንቅስቃሴያችን ራሱ ይታያል አይደለ?
እውነት ነው።
ቁም ነገረኛነታችሁ ላይ ተጽዕኖ አላሳደረምን?
ናችሁ
እስቲ ምንድን ነው?
አይ
እና ደግሞ ለራሳችሁ የራሳችሁን ቁም ነገር አውሩን።
እኛ
እንደ ሰው ብዙ ነገር ያጋጥማል።
በእርግጥ ያሳድራል። ግን ቁም ነገረኛ መሆናችንን አንደኛ የሚታወቀው ተማሪዎች ነን፣ እየተማርን ነው። ትምህርታችንን አልተውንም፣ እየጨረስንም አለ አሁን የሚመረቁ አሉ። እሱ አንደኛ ቁም ነገረኛ ልትለን ትችላለህ። ሲቀጥል ደግሞ በምንሰራቸው ቫይኖች በጠቅላላ እንዳለ ትምህርት አዘል ነው። ሊያስቅ ይችላል፣ ግን ውስጡን ስትመረምረው okay እንዲህ ማለት ፈልጎ ነው እንዴ ይሄ ነገር እኮ ብለው ገብቷል ሰዎች እንዲያስቡት ያደርገናል። ምንም ስራ ላይ ትምህርት ነገር ከሌለው እኛ ማንፈልገው ማንሰራው። ምክንያቱም ዋና የኛ ዓላማ ታዳጊዎችን መቅረጽ የምንፈልገው በእኛ።
ማንም ሰው ማለት don't judge book by its cover ይባላል እና
እውነት ነው። የመጽሐፍ ሽፋን ታይቶ
ጸጉራችን፣ አለባበሳችን እኛን ሊገልጸን አይችልም።
ውስጡ አይገለጥም።
ማለት እኛን ሊገልጸን የሚችለው ስራችን ነውና እሱ እንዳለው ስራችን ሁሉ ነገር አሳይቷል። አቢሲኒያ ቫይን የሚለውም ነገር ሰው እንዲያውቅ የምንፈልገው ነገር slogan አለው። ልክ እንደ ማንኛውም company አቢሲኒያ ቫይን ማለት we teach by entertaining ነው የሚለው፣ እያዝናኑ ማስተማር ነውና ስራችን እሱ እንዳለው ቪዲዮአችን ላይ ትምህርት አለው። እያንዳንዱ ቪዲዮአችን ላይ ትምህርት እንዳለው የምታውቁት ደግሞ like የአሁኑ video clip ላይ በደንብ ትምህርት እንዳለው ግልጽ ነው። እያንዳንዱ ነገር ትምህርት አዘል እንደሆነ ያስታውቃል።
ሲቀጥል ደግሞ ምንድነው ቤተሰቦች በጣም focus የሚያደርጉት ልጆቻቸው ላይ ከላይ ያለው ገጸ ባህሪያቸው ላይ ከላይ ያለው ጸጉራቸው ምናቸው ነው።
እሺ።
እና ጸጉርን እንትን normal ተቆረጠው እንትና የዱርዬ አባት ማን እንድባል አልፈልግም ምናምን የሚባል ነገር አለ። ለቤተሰብ መናገር የምፈልገው እውነት ከላይ ገጹ በተሻለ ለልጃችሁ ውስጡ ላይ ተጨነቁ፣ አእምሮ ላይ አስተሳሰቡ ላይ መጨነቅ አለባችሁ ብለን እናስባለን። አእምሮ ላይ ከታሰበ ጸጉር በጣም ተራ ነገር ነው።
አንተ ስነ ልቦና ገብተዋል። እንኳን ተማርክ።
ኮርጆ እንዳላለፈ ይሆናል።
ስራችሁ ከወጣ በኋላ ወዲያው ነው ወደ ሚሊዮን የተሸጋገራችሁት። በእይታ ወደ ገንዘብ ተቀየረ። የህዝቡ ስሜት አያችሁት?
ገንዘቡን እንኳን አይ
እንግዲህ እንዳየው በጓደኛችን መኪና ነው የወጣው። ምኑን ብር።
ሞባይል።
ግን ምንድነው ወደ እንትን ስንመጣ እግዚአብሔር ይመስገን በሁሉም ነገር ስኬታሞች ነን።
እሺ።
በዚህ ስራ ማስተላለፍ የምንፈልገው ነገር አስተላልፈናል። መቀበል ያለብንን ነገር ተቀብለናል።
ገንዘብ።
ገንዘቡንም ቢሆን በቃ በጣም ስኬታሞች ነው።
እሺ።
እንደ መጀመሪያም ስራችን ገብቷል። እኛ የምንታወቅ በ Vine ነውና በሙዚቃ ማንም አያውቀንም። ሙዚቃ ካልነው ነገር እየሆን በሙዚቃ ማንም አያውቀንም። በሙዚቃ ለህዝቡ ስናደርስ ህዝቡም ቆንጆ አድርጎ ተቀበለን እና ዋና ዓላማችን የኛ የዘፈኑ ጉዳይ የድምጻችን ምናምን ነገር አሳስቦን ሳይሆን የዘፈን ነው production የመሆን ዓላማ አለን አቢሲኒያ ቫይን ወደፊት እና ምን ያህል መቅረጽ እንደምንችል ምን ያህል ቪዲዮ make ማድረግ እንደምንችል ህዝቡ እንዲያውቅልን እንፈልጋለን። Production ምን ያህል ጎበዞች እንደሆንን ሰው እንዲያውቅልን እንፈልግ ነበረ። በሱም ፈጣሪ ይመስገን አስመስክረናል። ሰዎች ሁሉ አውቀውልናል እንደምንችል። ሲቀጥል ደግሞ አሁንም ብዙ ስራዎች አሉ። ቪዲዮ ቅረጹልን፣ ለእኛም ቅረጹልን የሚል ጥያቄዎች አሉብን እና በዚህ ስራ ያሰብናቸውን ጎሎች በጠቅላላ እንደውም ካሰብናቸው በላይ አሁን ኢቢሲ እንጠይቃለን ብላችሁ አስባችኋል?
አይ እሱ እኮ የጠየቀ ግን ስለ ብሩ ነው፣ ስለ ብሩ አወራ።
97።
በቃ ብሩን መጨረሻ ላይ እሰጣለሁ።
ብሩን ያልከው ልጅ
ደህና ነህ?
ከምንም በላይ ግን ያው የሰው ፍቅሩ ደስ ይላል።
እውነት ነው።
በጣም ደስ የሚለው ነገር እሱ ነው። ማለት ሰው ለሚያሳየን reaction እኛ በጣም ደስተኛ ነን።
አዳዲስ ስራዎች እንዳሏችሁ ሰምቻለሁኝ። እንዲህ አይነት ሳቅ የሚጭሩ ነገሮችን ገጣጥማችሁ አሁንም ልትመጡ ዝግጅት እያደረጋችሁ ነው። እንደውም ታዋቂ ሰዎችን ሁላ አብሯችሁ ለመስራት እንደመረጣችሁም ሰምቼ ነበረ። ዮናታን ትንሽ በለንና ስለሱ ተጨምሩበት ይሆን?
አዎ ብዙ ሀሳብ አለ እንዳልኩና የቪዲዮ ቀረጻችንን ብቃታችንን አይተው ብዙ ዘፋኞች መጥተዋል። ዝነኞቹም ታዋቂም አሁንም ያሉ
ቪዲዮአችንን ክሊፓችንን ቅረጹ ነው።
አዎ ክሊፓችንን ቅረጹልን ላይ production አሁን ያልኩ እኔ ነው goal ኣችን production መሆን ነው።
ክሊፕ ቀረጹ
አሁን መንገድ ላይ ነን እየሆንን ነው ሆነናል ማለት እንችላለን። እና እንደዛ ይባላል። ሲቀጥል ደግሞ እግዚአብሔር ፍቃድ ከሆነ አሁን በቅርብ like ደህና ነሽ እንዴት ነሽ እንዳስባል ነው ሌላ idea ይዘን መተን like የህዝቡን የሚያስቀውን ነገር ፈጥረን ድጋሚ ሌላ ነገር እናስብላችኋለን።
ሰላም ነው፣ peace ነው ልትል።
Peace ነው እንዴት ናችሁ አላችሁ? ምን እንዴት ነው? አይ ከፍ እዛ ጋር ዝቅ ልንል እንችላለን።
እያሰባችሁ ነው።
እና እያሰበን ነው፣ በደንብ እያሰበን ነው።
በቀጣይ እናንተ እንደዚህ ከፍ ወዳለ መድረክና በሌላ የዓለም ክፍልም የመታየት ሌሎች ስራዎችን የመስራት እቅድ ይኖራችኋል?
አዎ ፍላጎቱ አለ። እኔ ቋንቋ ነው ትንሽ እኛ አቢሲኒያ ብለናል። ሀገራችን በአማርኛ ከሰሙን እንነግራቸዋለን። አዎ አይ እውነት ለመናገር ፍላጎቱ አለን። Like production ምናምን ሲባልም በምንሰራበት ስራ እስከ ኦስካር ድረስ መሄድም እንፈልጋለን። እኛ አላማችን ውስጥም አለ።
መልካም እድል እንዲገጥማችሁ እንመኛለን።
Thank you።
ያው አሁን ሰው በተለያየ አጋጣሚ ውጥረት ውስጥ ነው።
እናመሰግናለን በጣም።
ብዙ የሚያሳስብ ነገር አለ፣ የቤተሰብ ጉዳይ አለ፣ ወጣ ሲባል አካባቢ ከፍ ሲል የሀገር ጉዳይ ያሳስባልና ጥሩ የሳቅ ምንጭ የሆናችሁ ይመስለኛል። ኩራት ይሰማችኋል?
አይ ኩራት ሳይሆን ሰውን እናከብራለን በጣም።
እሺ።
ማለት ሰው አንዳንዴ ሰው ባወጣው ነገር ሊጠላም ይችላል እና የሰጡን ፍቅር ግን በጣም ደስ ስለሚል ከመኩራት ይልቅ ክብር ስለሰጡን እናመሰግናለን።
ሲቀጥል ነው
ጤናማው ኩራት የሚባለው አለ። ይሄ ጫፍ ያልወጣቸውን ነው የጠየኳቸው።
ያለ እነሱ እኛ ምንም ስራችንም እንትን አይልም።
እሺ።
እሱ እንደዛ ከተባለ ጤናማ ከሆነ በደንብ ይሰማናል። ምክንያቱም የሰራነው ስራ ሰው ጋር ደርሶ ተወዳጅነትን ካገኘ ገብቷል። ለምን አትኮራ? ደስ የሚል ነገር አለ።
ግድ ነው።
በደንብ ደስ ይላል።
አድማጮቻችን አንድ መግለጽ የምፈልገው ነገር ቅድም ቁም ነገር የሚለውን ነገር ሳነሳ እዚህ ቀጠሮ ላይ የተገናኘ ነው። በነገራችሁ ላይ አድማጮች በተለይ ሁለቱ አቤልና ቶማስ ተማሪዎች ናቸው ዩኒቲ ዩኒቨርሲቲ። ስለዚህ ቅድሚያ ለትምህርታቸው ሰጥተው ከትምህርት በኋላ እንገናኝ በሚል ነው የተገናኘ ነው እና አንዱ ያው ለትምህርት የሰጣችሁትን ክብርም ያሳያል ግድም ስለሚል አይደለ እና ቁም ነገረኛ ናችሁ ለማለት ላጠናክርበት በሚል ነው። መልካም የስኬት ጊዜ ነው ላችሁ እመኛለሁኝ። ኤፍኤም ሲመጣ ታውቃላችሁ አይደል? ኤፍኤም ሬዲዮ የመጀመሪያው ኤፍኤም ሬዲዮ ጣቢያ ነው ጣቢያችን። ከዛ ኤፍኤም ለማለት ብዙ ሰው ይከብደው ነበር ታውቃለህ አይደለ? ኤፍኤምን ኤፍሬም የሚል ሰው ብዙ ነበረ። ይሄን አታውቁም። በቃ ደህና ነህ ደህና ናችሁ በሏቸው። እንሰነባበት።
ኤፍኤምን ኤፍሬም ያልከው ልጅ አይ ደህና ነህ እንዴት ነህ?
ደህና ነህ እንዴት ነህ?
በጣም አመሰግናለሁ አድማጮቻችን።